ህዝቡ በገንዘቡ፣ በእውቀቱ፣ በጊዜው አብሮን በመስራቱ አዲስ አበባ ዘላቂ ሰላም እንዲኖራት፣ አስተማማኝ ሰላም እንዲኖራት በማድረግ በኩል ከአመራሮቻችን ጋራ ህዝቡም የሰራው ስራ እጅግ ትልቅ ምስጋና የሚቸረው ነውና ለከተማችን ነዋሪዎች ሁላችንም በጋራ ትልቅ ምስጋና እንድናቀርብ እጋብዛችኋለሁ። አመራሮቻችንም ሰራተኞቻችንም ጥራችሁ ግራችሁ ተናባችሁ በተለይም የአመራር አንድነትን በአስተሳሰብም በተግባርም በመማማርም ጥሩ ውጤት አሳይታችኋልና ለእናንተም ትልቅ ምስጋና ማቅረብ እወዳለሁ። አሁንም ያልተሻገርነው በአመራር መካከል ያለው የአፈጻጸም ልዩነት ቀላል አይደለም። ይህንን በግምገማችን ለይተን ለምን ብለን መማር የሚገባውን ማስተማር፣ ማስተማር የማንችልበት ደረጃ ላይ ደግሞ ካለ ጉዳዩ የአመራር ስለሆነ አመራሮቻችንን አይተን ለሚቀጥለው በጀት ዓመት በተሻለ አፈጻጸም ደረጃ ስምሪቶቻችንን መስራት ይገባናል። የዲሲፕሊን ጉድለቶች፣ ጉበኝነት፣ የአመራር ስነ ምግባርን በተሟላ ሁኔታ ያለመላበስ በርከት ያሉ ቦታዎች ባይሆንም ያጋጠሙን ስፍራዎች ቀላል ግምት የሚሰጣቸው አይደሉም። ይህንንም የት፣ እንዴት፣ ለምን ትኩረት ሰጥታችሁ ተቆርቁራችሁ እንድትገመግሙ ያስፈልጋል። ችግሮች የሚስተዋሉበት ሴክተሮችን ከመለየት ባሻገር ግን የበለጠ ማስተማር ስለሆነ የችግሮቹን መጠንና ልክም ደግሞ በሚዛኑ ማየት ተገቢ ይሆናል።